ሰላም ጤና፣ እንዴት ናችሁ? ውድ ቤተሰቦቼ ደህና ናችሁ ወይ? እንዴት ሰንብታችኋል? ያው እንግዲህ እኛ ስንመጣ የማዳም ቅመሞች አመርን አላመርን filter አደረግን አላደረግን አንልም። በ confidence ነው የምንመጣው በራሳችን mood ማለት ነው። By the way ቪዲዮ ለመስራት mood ይጠይቃል እና mood ከሌላችሁ ምንም ቪዲዮ ስሩ ስሩ አይላችሁም እና ቪዲዮ ለመስራት mood ይጠይቃል። እና እኔ አንድ ዛሬ ደግሞ mood መጣልኝ። አመት በዓልም አይደለ ያውላችሁ እኔ አመት በዓል እንደዚህ ነው የማከብረው። ዛሬ ደግሞ ምን ሆነ ሻርቤት አጥፎ አነሳ እናንተዬ፣ እስኪ ጠፍ ጠፍ ላድርገው። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? በሞላው ዓለም ላይ ያላችሁ ውድ ቤተሰቦቼ፣ ጓደኞቼ እንዴት ናችሁ? የማዳም ቅመሞች እንኳን አደረሳችሁ በያላችሁ። እኛ እንደዚህ በስራ ልብሳችን ነው። በነገራችን ላይ አብዛኛው ሰው ይመስለኛል በዩኒፎርም ነው ብዙ ጊዜ የሚሰሩት። ያው እንደ ፍላጎቱ ነው፣ እንደ የሰዎቻችን ፍላጎትም ይመስለኛል። እኔ ግን ስመጣ አንስቼ ነው ያልኩት። እኔ ይሄ ዩኒፎርም ሲያመጡልኝ አልለብስም፣ እኔ አልወድም ነው ያልኩትኝ። አላስገደዱኝምም። በዛችሁ በጀለብዬ በዚችው ጀመርኩኝ። Still በዚች ነኝ ያለሁት እኔ እናንተ ማለት ነው። ወደ ዛሬው ቪዲዮ ስሄድ እንዴት ናችሁ? አመት በዓል እንዴት አለፈላችሁ? እንዴት ከርማችኋል? እንዴት ነው? ጨጓራችሁ እየፈጨ ነው? የሚፈጭ ከተገኘ በደንብ አድርጎ ፍጭት ያደርጋል ነው የሚባለው። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ዛሬ mood ኤ መቶ ሳለ ነው by the way ቪዲዮ ልስራ ያልኩትና ብዙ ጊዜ እኔ ቪዲዮ ስሰራ mood ይጠይቀኛል። እኔ በይ በይ ካላለኝ ቪዲዮ አልሰራም። እውነት ለመናገር በይ በይ ሲለኝ ብቻ ነው ቪዲዮ የምሰራው እና ከዛ ውጭ ከካሜራ ጀርባ ሁኜ ፈተፍታለሁ እንጂ እንደዚህ face to face መጥቼ ቪዲዮ የመስራት ብዙም እንትን የለኝም። እና አንዳንዴ ለዛ ነው mood ይጠይቃል ቪዲዮ ለመስራት፣ እንደዚሁም ደግሞ ፊት ለፊት ለመምጣት mood ይጠይቃል በማለት ነው። ውድ ቤተሰቦቼ እንኳን አደረሳችሁ። መልካም በዓል። በዓልን እንዴት እያሳለፋችሁ ነው? እኛ እንደምታዩት ትላላችሁ፣ እንደምታዩት በቤታችን በማዳም ኩሽናችን ፏ ደመቅ ብለን ምንም ሳይመስለን በቃ ያለፈ አይቁጠር ያ ምንድነው የሚባለው ያልነ ጨርሱት እናንተ አለነ። ያው እንግዲህ ዘንድሮ አዲስ ዓመትን በሀገራችን ላይ እንውላለን ብለን፣ ነገር ግን ደግሞ ሰው እንዳስበው ሳይሆን ፈጣሪ ያለው ነውና እሱ ያለውልን ይበልጣል በማለት የወደደልን ቁጭ ብለናል እንጂ እኛ በእኛ ቤት ኢትዮጵያ ነበርን። አሁን ላይ አዲስ ዓመትን ለመቀበል አስበን የነበረ ውድ ጓደኞቼ፣ ዛሬ የመጣሁት እንግዲህ የፍቅር አድናቂ ነኝ። By the way ፍቅርን በጣም እወዳታለሁ። ማለት አንዳንዴ የምትወዱት ሰው ይኖራል። ማለት ለዛ ሰው የምትሉበት angle ሊኖራችሁ ይችላል። ፍቅር ፍቅር ነው። ፍቅር ሃይማኖት አይገድብም። ግን እኛ ነን ፍቅርን ከሃይማኖት ጋር ልንገድበው የምንችለው እንጂ ፍቅር ሲይዘን እከሌ ሙስሊም ነው፣ እከሌ ክርስቲያን ነው፣ እከሌ ፕሮቴስታንት ነው ብለን አይደለም። ነገር ግን እኛ ነን መገደብ ያለብን ብዬ አስባለሁ። አሁን ላይ ያው ታውቃላችሁ ኢማራት ላይ አሁን ሙቀቱ በጣም እየጠፋ ስለሆነ ትንሽ ከእስከዛሬው ቀዝቀዝ እያለ ስለሆነ ለዛ ነው ፊቴ በራ ብሏል ልበላችሁ። እውነት ለመናገር ሙቀት ላይ በጣም ፊቴ እንትን ይላል፣ ያስቸግረኛል። እና ለዛም ነው ትንሽ ቅዝቃዜ አሁን ላይ እየመጣ ነው። ያው ዘጠነኛ ወር አይደለም፣ 10 እና 11 ደግሞ ቀዝቃዛ ይመጣልና ማለት ነው። So ወደ ዛሬው ቪዲዮ ስሄድ የመጣሁበት ርዕሴ ግን ማለት እንዴት ብዬ ልንገራችሁ፣ ሁሉም ሰው የመጣበት የራሱን የቻለ generation አለው። ሁሉም ሰው የመጣበት ራሱን የቻለ ምንድነው የሚባለው ቤተሰብ አለው አይደለም የሚባለው። የሁላችንም የዘር ሀረግ አለን። ዝም ብለን እምቦይ አይደለንም ከመሬት ላይ የበቀልን። ግን ሁሉም ሰው የዘር ሀረግ አለው፣ ቤተሰብ አለው፣ እህት፣ አባት፣ ወንድም፣ something ማንኛውም ነገር አለው። ግን እነሱን አክብሮ፣ ቤተሰቡን አክብሮ፣ ለእምነቱ ተከብሮ፣ ለፍቅር ደግሞ ያለውን ነገር መስዋዕትነት መክፈል ይሄ መታደል ነው እላለሁ። So ፍቅርን ለዛ ነው እኔ በጣም የምወዳት፣ በጣም በአቋሟ የጸናች ነች። ለዛ ነው እኔ መልካም ምኞት የምመኝላት። በዚህ አመት ለእሷን ብቻ አይደለም፣ በማንኛውም ቦታ ላይ ያላችሁት የማዳም ቅመሞች በዚህ አመት ያሰባችሁበት የሚሳካላችሁ። እውነቴ ነው። እኔ ማለት ሰው ያለውን ነገር ነው ለጓደኛው ወይም ለእህቱ ወይም ለማንኛውም ሰው ለሚወደው ሰው ማስተላለፍ የሚፈልገው፣ መመኘት የሚፈልገው አይደለ? እኔ ያለኝ ነገር እናንተ እንዲኖራችሁ፣ እናንተ ያላችሁ ነገር እኔ እንዲኖረኝ ትመኛላችሁ አይደለም? የማዳም ቅመሞች ደግሞ ምቀኛ አይደለንም። ሰው ሲያገኝ ያስደስተናል፣ ሲያጣ ያሳዝነናል። ርቦት ስናይ እናዝናለን። ለምን? ሁሉን ነገር የተጋፈጥን ጀግና ሴቶች ስለሆነና ለዛም ነው እኔ ያለኝ ነገር እናንተ እንዲኖራችሁ፣ እናንተ ጋር ያለው ነገር አንድ አይነት ነው። ለእኔ ጥሩ ነገር እንደምትመኙልኝ እና በዚህ አመት እኔ ለሁሉም ለማዳም ቅመሞች በሙሉ ያሰባችሁት እንዲሳካላችሁ፣ ትዳር ያልያዛችሁ ትዳር እንድትይዙ። እውነቴን ያው እንግዲህ ሰው ነን። ከዚህ እድሜያችን በላይ እንግዲህ ነጭ ፀጉር አናወጣም። ሰው በቂያችን ነው። በዚህ ሰዓት ቤተሰብ የመመስረት፣ ቤተሰብ የማስተዳደር እንኳን እኛ ሌላ ሰው እያስተዳደርን ያለነው አይደለም። ስለዚህ ለዛ ያሰባችሁት እንዲሳካላችሁ ለእናንተ ምኞቴ ነው። ቤት ያልሰራችሁ ሰርታችሁ፣ ያላችሁ ደግሞ በቤታችሁ ወልዳችሁ ከብዳችሁ የእረፍት እንጀራ የምትኖሩበት የአመት ያድርግላችሁ። ሁላችሁንም በጣም እወዳችኋለሁ። ለዛ ነው ዛሬ ሙዴ መጥቷን ሙዴ መጥቶ ሳለ በሙዴ ቪዲዮ ልስራ ያልኩት እና ሁላችሁንም መልካም አዲስ አመት ብያለሁ። ለዛም ነው ለአንድ ሰው ብቻ ፍቅሬን መግለጽ ያልፈለግኩት። ለሁሉም በሰው በማዳም ቤት የምትሰራ፣ በሰው ሀገር ያለች በሙሉ እሷ ማለት እኔ ማለት ነኝ፣ እኔ ማለት እሷ ማለት እናንተ ማለት ናችሁ። So እኔም በእናንተ ውስጥ ያሉ እናንተም በእኔ ውስጥ የምታዩ ናችሁና ለእናንተም ለሁላችሁም የእረፍት እንጀራ ይስጣችሁ። እወዳችኋለሁ ሁላችሁንም። መልካም አዲስ አመት።